قال الشيخ ሁሴን رابعا አራተኛው አለ፣ أقول لمحمد سراج ለሙሐመድ ሲራጅ ለሚባለው እለዋለሁ አለ፣ اترك هذا التحزب፣ اترك ተው፣ هذا التحزب ይሄንን ቡድንተኝነት፣ والتعصب المقيت የሆነ መጥፎ የሆነን ወገንተኝነት ተው። وتعصب للحق ለእውነት ወገንተኛ ሁን፣ ولو كنت وحدك ብቻህን እንኳን ብትሆን። ለምንድን ነው ይሄን ያለው? ስንት ጥፋቶች ስንት መነገር ያለባቸው ነገሮች እያሉ እብኑ ሙነወር አልተገኘም፣ ከዚህ ጉዳይ ጸዳ ነው አይነት ወሬ ለአንድ ግለሰብ መነሻ ሆኖ ዋሽቶበታል። እንዲህ አይደለም። ቢሆን እንኳን ውሸት ቢሆን ተሳስቶ ከሆነ ይሄንን ተሳስተሃል አልተገኘም ተብሎ ሊነገር ነው የሚችለው፣ አለቀ እንጂ ነገሮችን በዚህ መልኩ ለማጋጋልና ለማባባስ ከዛም ደግሞ ተከትሎ የተናገረው ነገር ነው የሚገርመው። ይህችን ተጠቅሞ ከዛም ምን አለ? አላህን ፍሩ፣ ከአቅጣጫችሁ ውሸቶች እጅግ በዙ ይላል፣ ወይም እጅጉኑ በዛ ይላል ውሸት። እስቲ እነዛን ውሸቶች ይጥቀሳቸው በማስረጃ ውሸት መሆናቸውን ያጋልጥ። እንዲህ አይነት ተልቢስ እንዲህ አይነት ማደናበር ቢቀር መልካም ነው። ስለዚህ ተዓሱብ ወገንተኝነት ነው። ይሄ በግልጽ የሚታይ ወገንተኝነት እንጂ የሐቅ ተቆርቋሪነት አይደለምና ነው ተው የሚለው ማለት ነው። መሐመድ ሲራጅና መሰሎቻችሁ በቡድን የምታስቡ ሰዎች فإن التعصب من أسباب تكاثر الفرق وتكاثر البدع والخلافات والشحناء والبغضاء። ይሄ ወገንተኝነት እኮ ለልዩነት መብዛት፣ ለጭቅጭቅ መብዛት፣ ለቢድዓና ለመጨቃጨቅ፣ ለመጠላላት፣ ያኒ ለመራራቅ መጨመር ምክንያቶች ናቸው። አንድ ወገንተኛ ከሆነ ቡድኖች ይበዛሉ። ሐቅ ሰዎች ከሐቅ ሰዎች ጋር ቢሆኑ የሐቅ ሰዎችን ሁላችንም ብንደግፋቸው ልዩነቶች ይቀንሳሉ። የባጢል ሰዎች የልብ ልብ አይሰማቸውም። وأرجو أن تقرأ كتاب إعلام الموقعين إعلام الموقعين የሚባለውን ኪታብ ለኢማም ኢብኑል ቀይም እንድትቀራው እፈልጋለሁኝ። ከጀላለሁኝ ኢብኑል ቀይምን ኪታብ ቅራ። وهو علاج لهذا البلاء الخطير ይህንን አደገኛ የሆነ በሽታ አደገኛ የሆነ ሙሲባ ሊያክምልህ የሚችል ፈውስ ነው ይላል። بلاء التعصب الأعمى والتقليد الأعمى። تعصب الأعمى ይሄ ጭፍን የሆነ ተከታይነት፣ ጭፍን የሆነ ቡድንተኝነት፣ በቡድን በ group ማሰብ፣ በ group መናገር፣ በ group ልክ ቡድንተኝነት የተጠላ የሆነውን የሚያክምልህ የሆነ ኪታብ ነውና እሱን እንድታነበው ፈልጋለሁ። قال الله تعالى አላህም እንዲህ ብሏል፣ يا أيها الذين آمنوا اتقوا الله وكونوا مع الصادقين። አላህ እንዲህ አለው፣ ያ እናንተ አማኞች ሆይ እናንተ አማኞች ሆይ አላህን ተጠንቀቁት፣ ሁኑም ከማን ጋር? ከእውነተኞች ጋር ሁኑ ነው ያለው እንጂ ቡድንተኝነት ያኒ ወገንተኝነት ለምትፈልጉት ለምትወዱት ሰው ወግኑ አላለም። ከእውነተኞች ጋር ምንጊዜም እውነት ካለበት ጋር ሁኑ። وقال النبي صلى الله عليه وسلم لأبي ذر رضي الله عنه ነቢዩ عليه الصلاة والسلام ለአቡ ዘር መልካም ስራውን አላህ ይውደድለትና እንዲህ ብሏል፣ قل الحق وإن كان مرا እውነትን ተናገር መራራ እንኳ ቢሆን። ለማን ነው የሚመረው? ለራስህ ሊመርህ ይችላል፣ ልትናገረው ይከብድህ ይሆናል። ለምትናገረው ሰው አዳማጩ ሊመረው ይችላል። ስትናገረው ቡድንህን ልታስቀይም ትችላለህ። እውነትን ግን ተናገር፣ መራራ ብትሆንም ለመረረው አካል ትምረረው። ሐቅን ተናገር በሚገባው ቦታ። ሐዲሱን ሰሒሑን ይላል። وأين غيرتك يا محمد سراج على السنة والمنهج السلفي? የት አለ ሙሐመድ ሲራጅ ሆይ ምንህ የት አለ ተቆርቋሪነትህ ለሱና ለመንሀጅ ሰለፍ ያለህ ተቆርቋሪነት የት አለ? እስቲ የት ሄደ? የት ገባ? أين أنت من قول أصحابك ከባልደረቦችህ ንግግር አንጻር አንተ የቱ ጋር ያለው? إن الجرح والتعديل اجتهادي لا إلزام فيه ولا تلزموا الناس የመሳሰሉትን እያሉ ሲናገሩ ሰዎችን መተቸትና ሰዎችን መልካም ናቸው ብሎ ማወደስ የኢጅቲሃድ የጥረት ጉዳይ ነው። ስለዚህ ኢልዛም የሚባል ነገር የለም፣ ማስገደድ የለም፣ ሰዎችን አታስገድዱ እያሉ ሲያወሩ ولماذا سكت عن قول الحق والوقوف مع صاحب الحجة ለምን ዝም አልክ? እውነት ከመናገር ከሁጃ ከማስረጃ ባልተቤት ጎን ከመቆም ለምን ዝም አልክ? ለምን አላብራራህም? ይሄ ነው እስከ ዛሬ ድረስ የኢጅቲሃድ ጉዳይ ሆኖ ነው ኢኽዋኖችን የራቃችሁት። የኢጅቲሃድ ጉዳይ በሆነ ርዕስ ነው አሕባሾችን ተብሊጎችን ስታስጠነቅቁ የነበረው ወይስ አሁን ለሙመይዓዎች ሲሆን ጉዳዩ ኢጅቲሃድ ሆነ? ከዚህ በፊት የነበረው ኸበር ነበር፣ የታማኞች ተቀብላችሁ ስትኖሩበት ነበር። ልብ በሉ። ስለዚህ ይህንን መከላከያ ይህንን ያኒ ግርዶሽና መሰናክል ሲያበጁ ከቢድዓ ሰዎች ለመከላከል ነው። አንተም ጭምር ረድ ከምታረግባቸው ከነበሩ ሰዎች የት አለህ አንተ? የት ነበርክ? إذا كان الجرح اجتهادي لا إلزام فيه فلماذا تطعنون في من يبدع مركز ابن مسعود؟ እሺ ይሄ ደግሞ ከሆነ አንተ ለምንድን ነው በየአጋጣሚ አሁን አንተም ያረከው ሌሎቹም እያረጉት የነበረው አይነት የመርከዝ ኢብኑ መስዑዶች ሰዎች ላይ መሻይኾች በሑጃ ሙብተዲዕ ናቸው ሲሉ ለምንድን ነው ጣዕን የምታረጉት? የኢጅቲሃድ ርዕስ ከሆነ በቃ ጀርሕና ተዕዲል ኢጅቲሃድ ከሆነ እናንተ ለምን ኢጅቲሃድ ነውና መብታቸው ነው የፈለጉትን ይበሉ ለምን አትሉም? ለምን ነው የምትቆረቆሩት? ለምንድን ነው በተለያየ ያኒ ምላስ በተለያየ አጋጣሚ የምትዋጉት ይህንን ዳዕዋ? ሱብሃንአላህ። ለምን? لأن المسائل الاجتهادية لا إنكار فيها ولا هجر። ርዕሱ ኢጅቲሃዲ ነው ካላችሁ ተቃውሞም የለም መኮራረፍም የለም። ለምን ትቃወማላችሁ? ለምን ታኮርፋላችሁ? ይህንን የሚያደርጉ ሰዎችን አይነ ዑቁሉኩም፣ የት አለ አቅላችሁ? የት ሄዶ ነው? ምን አይነት አስተሳሰብ ነው? ኢጅቲሃዲ ነው ካላችሁ ለምንድን ነው ከማንም ያኒ ሙብተዲዕ ጋር ከየትኛውም የቢድዓ አንጃ ጋር መጣላት የለባችሁ። በመሰረቱ ከየትኛውም የቢድዓ ሰው ነው ብሎ አንድን ሰው በተናገረ ሰው ላይ ተቃውሞ ሊኖራችሁ አይገባም። ምክንያቱም የኢጅቲሃዲ ነው። የኢጅቲሃድ ርዕስ ከሆነ ደግሞ لا إنكار فيه። وأين أنت من قول أصحابك። ስለዚህ የት አለህ አንተ ከባልደረቦች ንግግር? ያኒ لا يخرج الرجل من السنة بثنائه على أهل البدع حتى يعتقد جواز ذلك وأن يتكرر منه الثناء على أهل البدع። سبحان الله። ይህንን ሲሉ እነ ኸድር የት አለ? አንድ ሰው ሙብተዲዕን ቢያወድስም ከሱና አይወጣም። መቼ ሲቀር ነገሩ ይፈቀዳል ይበቃል ብሎ እስካላደረገ ድረስ ሙብተዲዕን ማወደስ ይበቃል ብሎ የሚያደርግ ሰው አለ። ለመሆኑ ግን ይሄ እኮ የለም። በመሰረቱ ምናብ ነው ኻሪጅ ዓለም ላይ በዚህ በምታዩት ዓለም ላይ ላይኖር ይችላል። ግን ይሄን ሲሉ ይሄን ምናብ ሲያወሩ ሲቃዡ وأن يتكرر منه ثناء على أهل البدع በቢድዓ ሰዎች ላይ እሱ ጋር ውዳሴን በጣም ሲያበዛ ሙብተዲዖችን በጣም የሚያወዛ በቃ ስራው የሆነ ሰው ካልሆነ በስተቀር ሙብተዲዕ አይባልም ሲል የት ነበር? ይህንን አደገኛ ነገር አምጥቶ ለሰለፊዮች ሲረጭ ሙብተዲዖችን ማወደስን እንዲህ አድርጎ ሲያሳይ ለሰዎች ሱብሃንአላህ። ሰለፎች ግን ይሄን አልነበረም። እነ ኢብኑ ባዝ ይሄን አልነበረም ያሉት። ሌሎችም መሻይኾች ይሄን አልነበረም ያሉት። ሰዎችን ሙብተዲዖችን ማወደስ ቀርቶ ከሙብተዲዕ ጋር የተቀማመጠን አረ ሲሄድ ያዩትን ሁሉ ይርቁ ነበር ሰለፎች። የት ሄደ ያጊራችሁ? ወሊማዛ ለም ተንሱር الحق ሐቅን ለምንድን ነው ማትረዳው? وأين أنت من قول أصحابك تقديم الجرح المفسر مختلف فيه ሲሉ ጀርሕ المفسر ልዩነት አለበትና لا يترتب عليه الولاء والبراء ወዳጅነትና ጠላትነት አይመሰረትበትም ሲሉ የት አለ ጓዶችህ? وأين أنت من قول أصحابك العلماء اختلفوا في الرواة يعني جرحا وتعديلا فلا يعني فلم يختلفوا فيما بينهم ولماذا نختلف نحن فيما بيننا እያሉ የሙወይዓዎችን መርሆ ሲያመጡ ዑለማዎች ልዩነት ነበራቸው በመካከላቸው፣ በዚህም የተነሳ አልተለያዩም፣ እኛም መካከላችን ይሄ ልዩነት ሊፈጠር አይገባም እያሉ ሲናገሩ ሌሎችንም ያኒ ምሳሌዎች እየጠቀሱ ሲናገሩ በተለይም ደግሞ ከዚህ በፊት የነበሩትን የነ ሐታ አልባቂላኒን ጉዳይ ሲያነሱ የት አለ? ሱብሃንአላህ። እና ኢልዛም አልተደራረጉም እርስ በራሳቸው እያሉ ሹብሃቶችን ሲረጩ የት አለ? وأين أنت من قول أصحابك الملبي شيخ المميعة ማለት ነው። ይሄ የኸድር ከሚሴን ጉዳይ የት አለ? ከነ ዓብዱልሙሕሲን አልዓባድ አንጻር የሼኽ ረቢዕን ጉዳይ የበክር አቡ ዘይድን ጉዳይ የተለያዩ ነገሮችን እያነሱ ሹብሃ ሲረጩ የት አለ? يعني የሐለቢን ቃዒዳ እያመጡ ማለት ነው። لا نجعل خلافنا في غيرنا سببا للخلاف بيننا እያሉ በሌሎች መካከል የተፈጠረን ልዩነት በመካከላችን ለልዩነት ሰበብ አናርገው ሲሉ የት አለ አንተ? ለምን ዝም አልክ እውነትን ከመናገር? ዛሬ ለእብኑ ሙነወር ዲፋዕ ለማድረግ ግን طلعت اليوم للدفاع عن ابن منور والانتصار له في عدم حضوره للمجلس። እችን ጥቂት ትንሽ ነገር እንኳን አንስተህ እብኑ ሙነወር አልተገኘም ብለህ ለሱ ዲፋዕ ለማድረግ ዛሬ በቃልክ። ሱብሃንአላህ። بينما تعاميت وتجاهلت الفتنة يعني العظمى فتنة أصحابك ونشرهم لقواعد المميعة ከዛ በፊት ግን ዝም ብለህ ነበረ፣ እንዳላየ ሆነህ ነበረ። ይሄ ይቻላል፣ እንመጣበታለን። እንዳላወቀ ያንን ትልቅ የሆነ እነዚህን ሰዎች ፊትና ማሰራጨት አይተህ ዝም ብለህ ነበረ። የኡመይዓን መርሆች ሲያሰራጩ አይተህ ዝም ብለህ ነበረ። فلم نرى منك الانتصار للحق የእውነትን ሐቅን ስትነስር አላየንም ነበር። والوقوف عن بجانب صاحب الحجة فهل صنيعك هذا يرضي الله عز وجل ለሁጃ ባልተቤት አልደገፍክም ነበር። ይህ ተግባርህ አላህን ስብሓነሁ ወተዓላ ያስወድዳል ብለህ ታስባለህን? ተመልከት፣ የት ነበርክ? እነ ኸድር ከሚሴ እነ ዓብዱልዋሪስ ብኑ ሰዒድን ሰዎች እነዚህን ሰዎች አስመልክተው ሹብሃ ሲረጩ ሰለፎችን ሙብተዲዕን ያወድሳሉ እያሉ እነ ዳር ቁጥንይን ጉዳይ ሲያስነሱ የኢማም ዳር ቁጥንይን ጉዳይ አልባቂላኒ ላይ ውዳሴ ሰጥተዋል እያሉ እንደው አንተ ይህንን ጉዳይ ከዚህ በፊት የኤልያስን ማወደስ አስመልክቶ ምሳሌ ያደረግከው የከፋ ምሳሌ መሆኑን ያስቀመጥከው ዛሬ ኸድር እነዚህ ሰዎች አድርገዋልና ሰለፎች አንድን ሰው ማወደሳቸው ለክ ከአነው ሁጃ እንደሚሆን አንድ ሰው ከሱና እንደማይወጣ ለማሳየት ይህንን አይነት ሹብሃት ሲያመጣ የት አለ ዝም ያልከው? ምን ተናገርክ? ከሱና አይወጣም እያለ ከዚህ የት አለ መውቂፍህ? ከድሮ መውቂፍ የት አለ? ወአይነ መዋቂፉከ አሳቢቃ የድሮ የነበረው መውቂፍህ የት አለ? فهل تراجعت معهم ወይስ አንተም ከነርሱ ጋር ተመልሰሃል? አሁን አብራርተውልናል፣ ምክንያታቸውን ነግረውናል። ለትብብር ነው ብሎ ከድር እንደቀለደው ወይስ አንተም ትቀልድ ይሆን? ምክንያቱም ድሮ ትብብር የሚባል ነገር የለም ብሎ አሁን ደግሞ ለትብብር ነው ብለውናል ብሎ አቋሙን ቀይሮ እንደተቀለበሰው ማለት ነው። እንዲህ ሲያላግጡ እንዲህ ሲጫወቱ በመንሀጅ ሰለፍና በሰለፊዮች ላይ በምስኪኑ ማህበረሰብ ላይ እንዲህ እንደፈለጉ ሲያሽከረክሩት የት አለህ እውነትን ስታብራራ የት አየነህ? اللهم يا مقلب القلوب ثبت قلوبنا على الإسلام والسنة حتى نلقاك ይላል። اللهم آمين። አላህ ሆይ ልብን ገለባባጭ የሆንክ ጌታ ሆይ ልቦቻችንን አንጽናንን በኢስላምና በሱና ላይ አንተን እስክናገኝህ ድረስ በነበርንበት አላህ Subhanahu Wa Ta'ala ያቃርባል ብለን በምናስበው በምናምነው የሰለፊዮች መንገድ የሰለፎቹ መንገድ ከሙብተዲዖች ጋር በራቀ ከሙብተዲዖች ጋር በተራራቀ መልኩ አላህ እንዲያጸናን አላህን እንማጸነዋለን። كلام ابن تيمية كأنه يحكي واقعنا وفيه عبرة لمن يعتبر ويخشى عقاب الله ይላል። የሼኹል ኢስላም ኢብኑ ተይሚያ ንግግር መጨረሻ ላይ መደምደሚያችን ልክ ዛሬ ላይ ያለንበትን ተጨባጭ የሚተርክ ይመስላል። በዚህ ውስጥ ደግሞ ለሚብራራለትና ለሚገነዘብ ሰው ትልቅ የሆነ መገንዘቢያ ግንዛቤ የሚወሰድበት የሆነ ነው፣ አላህን ለሚፈራ ለሆነ ሰው። እና ንግግሩ እንዲህ ነው። የሼኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ንግግር በዚህ ዙሪያ ለሁላችንም ምክር ይሆናል። ቃለ ረሒመሁላህ ወለይሰ ሊልሙዓሊሚነ አን ዩሐዝቡ الناس ويفعلوا ما يلقي يعني ما يلقي بينهم يعني በሰዎች መካከል የሚፈጥርን ነገር ሊያደርጉ አይገባም። ምንን የሚፈጥር ነገር? አልዓዳወተ ወልበግዳ ጠላትነትን፣ ጥላቻን የሚፈጥርን ነገር በመካከል በማህበረሰቡ መካከል እንዲፈጠር ሊያደርጉ አይገባም። ሰዎችን በቡድን በቡድን መድበው ሲያበቁ ሊያባላ የሚችል ነገር መፍጠር የለባቸውም። በል የኩኑና مثل الإخوة እንደ ወንድማማች ነው መሆን ያለባቸው አስተማሪዎች ሁሉ በየቦታው ያሉ ኡስታዞች አልሙተዓዊኒን ተጋጋዦች ነው መሆን ያለባቸው። على البر በበጎ ተግባር ወተቅዋ አላህን በመፍራት ወደ አላህ የሚያቃርብ ነገር አላህ ባዘዘው ነገር ይሄ ነው እንጂ መተጋገዝ መተባበር የሚባል ከሙብተዲዕ ጋር እሱ መተዳደር ነው። እሱ ተሃውን ነው። ሸኹል አልባኒ እንዳሉት ተሃውን መውረድ፣ መዳከም፣ መስነፍ ነው። ከሙብተዲዕ ጋር አይደለም የተባለው። ከሙስሊሞች ጋር ከሙእሚኖች ጋር እርስ በራሳቸው ሰለፊዮች የሱና ሰዎች መተጋገዝ አለባቸው። ይህንን ነው ኡስታዞች በየቦታው ሊያስተምሩ የሚገባው። ከማ ቃለ ተዓላ አላህ እንዳለው ወተዓወኑ ዐለል ቢሪ ወተቅዋ ተጋገዙ በበጎ ተግባርና አላህን በመጠንቀቅ በመፍራት ጉዳይ። ወላ ተዓወኑ ዐለል ኢስሚ ወልዑድዋን አትተጋገዙ በወንጀል በአመፅ ድንበር በማለፍ። ይሄ ነው ሙብተዲዖች ጋር መተባበር ማለት ሽርክን ለማስፋፋት ትብብር ማድረግ ማለት ነው። ቢድዓን ለማስፋፋት ትብብር ማድረግ ማለት ነው። እኛ ሀገር እንዳለው የነሱን እግር ማቆም ማለት ነው። ለነሱ እውቅና መስጠት ማለት ነው። ይሄ መተባበር እኮ ዲንን ማውደም ማለት ነው። ሰለፊዮች የሰለፎችን አቋም ሊያውቁ ይገባል። ከሙብተዲዖች ጋር የነበራቸውን መውቅፍ ይሄ ወሳኝ የሆነ የሰለፊያ ዋና አንኳር ነጥብ ነው፣ ተራ ነገር አይደለም። እነዚህ ሰዎች በተዓውን ስም ተሃውን ውስጥ ገብተው ተቀላቅለው ሰለፊዮች ናቸው እንዳትሉ። ወለይሰ ሊአሐድን ሚንሁም ለማንም አይፈቀደለትም ካስተማሪዎች መካከል አን የአኹዘ ዐላ አሐድን ዐህደን ማንም ላይ ቃል ሊገባ ቃል ሊያስገባ አይገባውም። በዞርኩበት ትዞራለህ፣ በሄድኩበት ትሄዳለህ እያለ ቃል ሊያስገባ ማለት ነው። ዛሬ በቡድን በማህበር የተደራጁ ሰዎች ልክ እንዲህ ቃል የተገባቡ ናቸው። ማንም ጥፋት ቢያጠፋ የማህበሩን የተቋሙን ህልውና ለመጠበቅ ሲባል ይቻቻላሉ፣ ይተላለፋሉ። በቃ ቢከብዳቸውም ነገሩን ጠምዝዘው የሆነ ነገር ዑዝር ሰጥተው ያልፉታል። ይሄ ቃል መገባባት መጠቃቀም ብርም ሲሰጡ ሲረዱም እንዲህ ነው፣ እንዲህ ላታረጉ እንዲህ ልታረጉ እያሉ ነው ቃል የሚያስገቧቸው። ይሄ አይቻልም። በምን ቢሙዋፈቀቲሂ ዐላ ኩሊ ማ ዩሪዱ የሚፈልገውን ሁሉ እሱን በመግጠም ኡስታዛቸው መሪያቸው ማንም ማንንም ቃል ሊያስገባ አይገባውም። ወሙዋላቲ መን ዩዋሊህ የሚወደውን ሊወዱ፣ ወሙዓዳቲ መን ዩዓዲህ የሚጠላውን ሊጠሉ። በል መን ፈዐለ ሃዛ ካነ ሚን ጅንሲ ጂንኪስ ካን ወአምሳሊሂ አለዚነ የጅዐሉነ መን ዋፈቀሁም ሰዲቀን ሙዋሊያን ወመን ኻለፈሁም ዐዱወን ባጊያን። ልክ እንዲህ የሚያደርጉ ሰዎች እኛ የወደድነውን ትወዳለህ፣ እኛ የወደድነውን የወደድክ ጊዜ ወዳጃችን ነህ አይነት አካሄድን የሚሄዱ ሰዎች የነዚህ የነ ጂንኪስ ካን እና የሱ ሰዎች አካሄድ ነው። የሚወዳቸውን ይወዳሉ፣ እንደው ሐቅ በላይ ባይሆንም እነሱ ጎን የሆነን ከነሱ ጋር ሄደን ሐቅ ላይ ባይሆንም ይወዱታል። ግን የተቃረናቸውን ጠላታቸው ነው። ሐቅም ላይ ቢሆን እንደዚህ አይነት አካሄድ መሄድ የለብንም። በል ዐለይሂም ወዐላ አትባዕሂም አስተማሪዎች፣ ኡስታዞች እና ተከታዮቻቸው ግዴታቸው ማን ነው? አህዱላሂ ወረሱሊ የአላህና የመልእክተኛው ቃል ነው ያለባቸው እንጂ ማንም ቃል አላስገባንም፣ ከማንም ጋር አልተፈራረምንም። ቢአን ዩጢዑ ላህ ወረሱለሁ አላህና መልእክተኛው ሊታዘዙ ይሄ ነው። ወየፍዐሉ ማ አመረ አላሁ ቢሂ ወረሱሉሁ አላህና መልእክተኛ ያዘዙትን ነው ሊፈጽሙ የሚገባው። ይሄ ነው ነጃ የሚያወጣቸው። ወዩሐሪሙ ማ ሐረመ አላህ ወረሱሉሁ አላህና መልእክተኛው ሐራም ያደረጉትን ሐራም ሊያደርጉ ይሄ ነው የሚሆንበት። ወየርዐው ሕቁቅ አልሙዐልሚነ ከማ አመረ አላሁ ወረሱሉሁ የአስተማሪዎችንም ሐቅ ክብር ሊጠብቁ አላህና መልእክተኛው ባዘዘው መልኩ እንጂ በሙሪድነት በጭፍን ተከታይነት በዞሩበት በመዞር አይደለም። ይሄ ነው መሆን ያለበት። ፈኢን ካነ ኡስታዙ አሐድን መዝሉመን ነሰረሁ የአንድ ሰው ኡስታዝ ከተበደለ ይረዳዋል። ወኢን ካነ ዛሊመን ለም ዩዓዊኑሁ ዐለ ዙልም ግን በዳይ ከሆነ በበደሉ ላይ አያግዘውም። በል የምነዑሁ ሚንሁ ኡስታዙ እኮ ነው ይከለክለዋል፣ አትበድል ነው የሚለው። ልብ በሉ፣ ከተበደለ ያግዘዋል፣ ይረዳዋል። በዳይ ከሆነ ግን አትበድል ነው የሚለው እንጂ ዝም ብሎ ያኒ መተሻሸት መተላለፍ የሚባል ነገር የለም። ዛሬ ላይ እንዳለው ተሐዙብ ቡድንተኝነት አዑዙ ቢላህ። ከማ ተበተ ፊ الصحيح عن النبي صلى الله عليه وسلم ነቢ ዓለይሂ ሰላቱ ወሰላም እንደተናገሩት ነው ጉዳዩ። ምን አሉ የአላህ መልእክተኛ? እነሆ ቃል እንሱር አኻከ ዛሊመን አው መዝሉማ፣ እርዳ አግዝ ወንድምህን በዳይም ሆነ ተበዳይ አሉ። ቂለ ተባሉ ያ ረሱላላህ አንተ የአላህ መልእክተኛ ወይ አንሱሩሁ መዝሉመን ከተበደለ እረዳዋለሁ፣ ፈከይፈ አንሱሩሁ ዛሊመን እንዴት በዳይ ሆኖ ልርዳው ተባሉ የአላህ መልእክተኛ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህን ጊዜ ቃለ ተምነዑሁ ሚነ ዙልም፣ አየህ ትከለክለዋለህ ከበደል ከልክለው ተው፣ ይሄ ጉዳይ ልክ አይደለም፣ የሱና ሰዎች ለምትነዛው ነገር ወሬው ልክ አይደለም፣ ትክክል ካልሆነ ትክክል አይደለም ብለህ ተናገር። ፈዛሊከ ነስሩከ ኢያሁ ይሄ ነው ወንድምህን ረዳኸው ማለት፣ ሲበድል ተው ማለት ነው እንጂ ያለብህ በበደሉ ላይ በጥፋቱ ላይ ያኒ በተመይዑ ላይ አታግዘው፣ በተለውኑ ላይ አታግዘው፣ ተው ቁም፣ የድሮ አቋምህን መልስ፣ የድሮ አቋምህ ላይ ቁም፣ አትቀያየር በለው፣ ንገረው። ይሄ ረዳኸው አገዝከው ማለት ይሄ ነው እንጂ ተዋሽቶበታል እንዲህ ተብሏል ብትል አይሆንም፣ የማይጠቅመው ነው። ወኢዛ ወቀዐ በይነ ሙዐልሚን ወሙዐልሚን አው ትልሚዝን ወትልሚዝን አው ሙዐልሚን ወትልሚዝን ኹሱመ አለ ሸይኹል ኢስላም። እቺ ወሳኝ ነጥብ ነች። ከተከሰተ በአስተማሪና አስተማሪ መካከል፣ በተማሪና ተማሪ መካከል፣ በአስተማሪና ተማሪ መካከል አለመግባባት ከተፈጠረ ወሙሻጀራ ያኒ በመካከል ጸብ ከተፈጠረ ለም የጁዝ አይበቃም ሊአሐድን ለአንድም ሰው አይፈቀድለትም፣ አዩዒነ አሐደሁማ አንደኛቸውንም ሊያግዝ አይፈቀድለትም፣ ማንም ይሁን ማን፣ ሐታ የዕለም አልሐቅ እውነትን እስኪያቅ ድረስ አጥና መጀመሪያ። فلا يعاونه አያግዘውምም بجهل ዝም ብሎ ባለማወቅ አንድን ሰው በጭፍን ማገዝ አያስፈልግም። ማወቅ አለብህ። ምን ተፈጠረ፣ ምን አሉ፣ እውነትም ተቀየሩ ወይ በዚህ ጀልሳ የተነሳ በል ጠይቅ መጀመሪያ። አሁን ርዕሳችን ጋር የሚሄደው ይሄ ነው። እስቲ ተቀይረዋል ወይ አጥና ጉዳዩን። እነኚህ ሰዎች ለምን ተቀየሩ? ለምን ሼኹ ምን አላቸው? የሼኹ መውቂፍ ምንድን ነው? በነገራችን ላይ ስለ ሼኹ አልተናገርንም። ዋናው ጉዳያችን ይሄ አይደለም። አሁን ወደ ሌላ እንዳይሄዱ ስለ ሼኹ መሻይኾች ይናገራሉ። ያዩትን ከሰውየው የተረዱትን መውቂፉን ያለውን ሁኔታ ከኛ በላይ መሻይኾች ስለነበሩ በወቅቱ ኢንሻአላህ እነሱ የተሻለ ያብራራሉ ጉዳዩን። ለማንኛውም ይሄንን ነው መጠየቅ ማጣራት ያለበት። በል ينظر في الأمر ነገሩን በደንብ ያጤናል። አንድ ሰው ልዩነቱ በምን ተፈጠረ፣ ጭቅጭቁ በምን ተፈጠረ ብሎ ነው የሚያጤነው። ያጠናል እንጂ አይመለከተኝም ብሎ እጅ መሰብሰብ ሌላ ጉዳይ ነው። فإذا تبين له الحق እውነቱ ከተብራራለትስ ምን እንደሚያደርገው? አሁንም ጎንበስ ነው የሚለው እንዳላየ ባላየ እኔ አይመለከተኝም፣ ሁለቱም ሰለፊዮች ናቸው፣ ሁለቱም ምናምን የሚሉ መሀል ላይ የሚዋልሉ ሰዎች አሉ። ሱብሃንአላህ የሐቅ ሰዎችን መርዳት ሲችሉ ምን አለ ሸይኹል ኢስላም? ሐቅ ግን ከተብራራለት በኋላ ልዩነት፣ ጭቅጭቅ ተነሳ። እኛ ወደንም ጠላንም የአላህ ቀደር ነው፣ ይከሰታል። ይሄ አንዳንድ ሰዎች ይህንን መቀበል የሚከብዳቸው አሉ። ነቢ ዓለይሂ ሰላቱ ወሰላም ተናግረዋል ልዩነት ይከሰታል ብለው ከተከሰተ ምን ማድረግ እንዳለብንም ነግረውናል። ወዐለይኩም ቢሱነቲ ሱናቸውን መፈለግ ነው። ሱነት الخلفاء الراشدين የታለ ከማን ጋር ነው ያለው ብለህ መፈለግ ነው። فإذا تبين له الحق أعان المحق منهما على المبطل ይሄን ሐቅ ከተብራራለት ከገባው የሐቁን ባልተቤት ያግዛል። ይሄ ነው መሆን ያለበት። ከሐቅ ሰዎች ጋር መሆን ግድ ነው፣ ዋጅብ ነው። سواء كان المحق من أصحابه ታዲያ የሐቁ ባልተቤት ከአንተም ጓዶች ይሁን ከጓደኛውም ይሁን ከኡስታዝህም ይሁን ከደረሶችህም ይሁን أو أصحاب غيره ወይም ከሌሎችም ይሁን ከሌሎችም ወገኖች ጎን ይሁን ሐቅ ያለው ሐቅ ባለበት ነው። ለሐቅ ሰዎች ነው ማገዝ ያለበት። وسواء كان المبطل من أصحابه አበላሹ ደግሞ ከባልደረቦቹም ይሁን أو أصحاب غيره ሌሎችም ሰዎች ይሁን ለሌላው ወገንም ጋር ይሁን አበላሽ ያለው فيكون المقصود ዓላማውና ዋናው ግቡ መሆን ያለበት ምንድን ነው? عبادة الله وحده وطاعة رسوله واتباع الحق والقيام بالقسط። በቃ እውነተኛው ጉዳይ ይሄ ነው መፈለግ ያለበት። ሁላችንም የሚፈለገው አላህን ማምለክ በዚህ ጉዳይ አላህን ደግሞ ስናመልከው አላህ በደነገገው ነገር ነው ብቻውን መልእክተኛውና አላህና መልእክተኛውን መታዘዝ፣ እውነትን መከተል፣ ሁጃን መከተል እንጂ እነ ፉላንን ምን ልትሏቸው ነው? እነ ከሌን ምን ልትሏቸው ነው? እነ ከሌ መቼ መጥተው ነው ወደ ሱና ዛሬ ጀርህና ተዕዲል ውስጥ የገቡት? ምንድናቸውና እነሱ? ይሄ ሁሉ ወሬ ምን ያስፈልጋል? ያመጣው ማስረጃ ነው ማስረጃ አይደለም። ማስረጃው ሐቅ ነው አይደለም፣ በዳይ ነው ተበዳይ ነው። ይሄንን ነው ማየት ያለበት። ዛሬ ግን ሙበይዖች ያሰራጩት ወረርሽኝ የለከፈው ሰው ሁጃ ማስረጃ የሚል ወሬ ጭራሽ ከሱ አትሰሙም። አሁን የሚገርመው ብዙ ጊዜ ሁጃው ምንድነው ማስረጃ አለ ወይ ደሊል አለ ወይ አይሉም። አሁን ሌላ ዓለም ውስጥ ናቸው። ወደፊት ይሄዳሉ፣ ወደ ኋላ ይመጣሉ፣ ይዘላሉ። እነ ከሌን ምን ልትሏቸው ነው? ከሌም እኮ እንዲህ ብሎታል፣ ከሌም እንዲህ ብሏል። የምናወራው ርዕስ ላይ ሁጃ ማስረጃ አለበት የለበትም፣ እከሌ ሙብተዲዕ ተባለ፣ እከሌ ይህን ሰርቷል ተባለ፣ ሰርቷል አልሰራም፣ ማስረጃ ስጠኝ ነው ማለት ያለብን። ይሄ ጉዳይስ እሺ አሁን የምትሰጡትን ብይን ያሰጣል አያሰጥም ነው ጉዳዩ እንጂ አንተ መቼ ተምረህ ነው? መቼ ወደ ሱና መተህ ነው? ምን የምታውቀው ነገር ኖሮ ነው? ላ ሐውለ ወላ ቁወተ ኢላ ቢላህ። ምን አይነት በላ ውስጥ ነው የገቡት እነኚህ ሰዎች? ይህን ሐቅ ባለበት ከሐቅ ሰዎች ጋር መቆም ነው። ወልቂያም ቢልቅስጥ ያኔ በፍትህ መቆም ነው። አላህ ፊት የምንተሳሰበው አላህ Subhanahu Wa Ta'ala ነገ ሂሳብ የሚያደርገን ጉዳይ ነው። ይሄ ዒባዳ ነው፣ ዲን ስለሆነ አቋም መያዛችን ከማን ጋር መሆናችን ይጠየቃል አላህ ዘንድ። ስለ ራስህ ትጠየቅ የሚባል ነገር የለም። ትጠየቃለህ። ምን አልክ ከነከሌ ምን አልክ? የሱና ሐቅ ሰዎች ለምን አልረዳህም? ከባጢል ሰዎች ለምን አራክም? ለምን አላራክም? ሰው ለምን አላስጠነቀክም? ዲን የሚያበላሽ ሰው እያየህ ለምን ዝም አልክ? አይቀርም። አላህ እንዲህ ብሏል። وكونوا مع الصادقين ያለው እንዳየነው ሁኑ ነው ያለው ከእውነተኞች ጋር። እዚህ ጋርም يا أيها الذين آمنوا እናንተ አማኞች ሆይ ይላል። ልብ በሉ። እዚህ ላይ ደግሞ በተለይ መሃል ላይ ሰፍረናል ለሚሉ ራሳቸውን ለሚሰውሩ ሰዎች ይህንን ልብ በሉ። يا أيها الذين آمنوا እናንተ አማኞች ሆይ كونوا قوامين بالقسط ሁኑ የቆማችሁ የሆናችሁ በፍትህ ቋሚ ሁኑ። شهداء لله ለአላህ Subhanahu Wa Ta'ala ምስክሮች፣ ولو على أنفسكم በነፍሳችሁም ላይ ቢሆን ጉዳዩ መስክሩ፣ እውነትን በሐቅ ላይ ቁሙ። أو الوالدين ወላጆቻችሁም ላይ ቢሆን ከባድ ነው። ሱብሃንአላህ። والأقربين በብሔር በሰፈር በመተዋወቅ በጓደኝነት ተው፣ የቅርብ ዘመዶችም ቢሆኑ ሐቅ አላቸው። ሐቃቸውን የምትጠብቀው እነሱን ያኒ በበደል በማገዝ አይደለም። ኡስታዝህም ይሁን ማንም በበደል አግዘው ሐቁን አልጠበቅንም። ለዛ ነው አላህ ማንም ቢሆን እውነት ላይ ቁሙ። إن يكن غنيا أو فقيرا ድሃ ቢሆን ሀብታም ቢሆን ድሃ ቢሆን فالله أولى بهما አላህ በላጭ ነው ከነርሱ። እናንተ ድህነታቸውን ሀብታቸውን ከማየት ይልቅ አላህን እዩ። ጉዳዩ ለአላህ ተብሎ ነው። فلا تتبعوا الهوى ስሜትን ልቦለዳችሁ ዝንባሌችሁን አትከተሉ። ይሄ ይመቸኛል፣ ይሄ አይመቸኝም፣ ከዚህ ሰው ጋር ነው የሚሄደው ሁኔታዬ፣ ሙዴ ምናምን። ሰው ዛሬ የዚህ ሰው አነጋገሩ አይመቸኝም፣ የዚህ ሰው አነጋገሩ ይመቻል፣ የዚህ ሰው አካሄዱ አይመቸኝም። ስሜቱ ማለት ነው። ማስረጃን የተደገፈ ከሸሪዓ አንፃር አይደለም። ይሄንን ስሜት እንዳትከተሉ ዝንባሌን أن تعدلوا ፍትሃዊ እንዳትሆኑ እንዳያረጋችሁ ስሜት። وإن تلووا አለ አላህ። ልብ በሉ ነገሮችን አጣማችሁ ብታስቀምጡ፣ ያኒ ፍርደ ገምድል ብትሆኑ ብታበላሹ፣ ፍርድን አጣማችሁ ብታስቀምጡ፣ أو تعرضوا ወይም አይ ፍርድ አልሰጥም እኔ ብይን አልሰጥም በዚህ ጉዳይ ብለህ ብትሸሽ፣ አንተ ጋር ሐቅ አለ፣ አውቀሃል፣ ሰምተሃል፣ ገብቶሃል፣ መመስከር ትችላለህ፣ አልመሰከርም ብላችሁ ብትሸሹ فإن الله كان بما تعملون خبيرا አላህ Subhanahu Wa Ta'ala ነው እኮ እናንተ በምትሰሩት ውስጥ አዋቂ ነው፣ ያውቃል፣ ውስጥ አዋቂ ነው። ጸባይኛ ያኒ ሚዛናዊ ፍትሃዊ ለመሆን ሞክራችሁ እያጭበረበራችሁ ይሁን አይሁን ሳይገባችሁ ቀርቶ ይሁን እውነትም አሁንም አልገባንም ጉዳዩ እነዚህ ሁለቱም ጎኖች ሰለፊዎች ናቸው እያለ ነገር ግን ውስጥ ለውስጥ ደግሞ ለሙመይዓዎቹ ለቢድዓ ሰዎች የሚወግን የእነሱን አካሄድ ነሽር የሚያደርግ እነዚህን ደግሞ በተለያየ አጋጣሚ ጣዕን የሚያደርግ ወጋ የሚያደርግ አለ። ግልጽ ከወጣ ሰው ሊነቃበት ነው። ማንነቱን ማሳወቅ አይፈልግም። ስለዚህ የተሽለኮለከ ይኖራል። ስለዚህ እውነታችሁን ተናገሩ፣ አላህ ያቀባችኋል። ዑዝር ካላችሁ ዑዝራችሁ ነው። ለዛ ነው ምን አለ ኢብኑ ቀይም ኢብኑ ተይሚያ ረሂመሁላሁ ተዓላ ዩቃሉ ለዋ የልዊ ይባላል። ያኒ ሊሳነሁ ምላሱን ምን ሲያደርግ ፈዩኽቢሩ ቢልከዚብ በውሸት ሲናገር ነው። ስለዚህ ፍርደ ገምድል የሆነ ጊዜ ነው። ወልኢዕራድ መሸሽ ደግሞ ምንድነው? አን የክቱመ አልሐቅ እውነትን መደበቅ ነው። የምታውቃትን እውነትን ከደበክ ይሄ ነው። የቢድዓ ሰዎችን እያሉ ዝም ካልክ ማህበረሰቡን አታለኸዋል። እነሱ ላይ ረድ አለማድረግ አክበር ምን አክበር الغش ነው። ትልቅ የሆነ ማጭበርበር ነው። ጥፋት እያጠፉ እያየህ ከሙብተዲዕ ጋር ቆመው እያየህ ትልልቅ የቢድዓ ሰዎችን እያወደሱ እያየህ እነ አልባቂላኒ ጋር የተከሰተውን ክስተት ዛሬ ሊደግሙልህ እየተጣጣሩ እያየህ ተመልከት። ይሄ ሐቅን መደበቅ አይደለም? ያ ያስከተለውን ጥፋት ተናገርክ። ዛሬስ ሰው ጄላን ጋር ቢነዳስ፣ አሁን ሰው አሊም አድርጎ ቢያስበውስ፣ የሱን የሱሩርያ አካሄድ ቢከተልስ ብለህ ለምን አልተቆረቆርኩም? ለምን ሐቅን አልተናገርክም? አወደሰው በቃ አወደሰው ምን ማለት ነው እያልክ አቅልለህ ለምን ታያለህ? فإن الساكت عن الحق شيطان أخرس አለ ኢብኑ ተይሚያ። ሱብሃንአላህ። ከእውነት ዝም የሚል ሰው ዱዳ የሆነ ሸይጣን ነው። በባጢል መናገር አያስፈልግም። ሐቅን እያወቀ ዝም የሚል ዱዳ ሸይጣን ነው አለ። ሱብሃንአላህ። ومن مال مع صاحبه سواء كان الحق له أو عليه ወደ ጓደኛው የተዘነበለ ሰው ለቡድኑ የሚወግን ሰው እውነት ቢኖርም ባይኖርም ከሱ ጋር ነኝ የሚል ሁልጊዜም ፈቀድ ሐከመ ቢሑክም الጃሂልያ በእርግጥም በድንቁርናው ዘመን በጃሂልያው ፍርድ ፈርዷል። የጃሂልዮች አካሄድ ይሄ ነበረ። ኩሉ ሕዝብ ቢማ ለደይሂም ፈሪሑን ቡድን ቡድን ያደርጋሉ፣ ለቡድናቸው ብቻ ነው የሚያግዙት። አለቀ። ቡድናቸውን ባጢልም ላይ ቢሆን ያግዙታል። ወኸረጀ ዐን ሑክም ላሂ ወረሱሊሂ ወልዋጅብ ስለዚህ ከአላህና ከመልእክተኛው ሁክም ወጥቶ የጃሂልያ ሁክም ውስጥ ገብቷል። ምንም ይሁን ምን ሁልጊዜ ከጓዴ ጋር ነኝ ከጓደኛዬ ጋር ነኝ እያለ የጓደኛውን የባልደረባውን የቡድኑን ሰዎች ችግር እያቃለለ እየተሸፈነ የሌሎች ሰዎችን ችግር እያጋነነ ረድ ሲያደርግ እየመረጠ እየመረጠ አሰላለፍ እንደፈለገ የሚቀይር ከነከሌ ጋር አራገብክ እንዳልባል ከነከሌ ጋር እንዳልባል ከነከሌ ጋር እያለ ሱብሃንአላህ ሱብሃንአላህ ምንኛ የደከመ የወረደ አቋም ነው። እንዲህ አይነት ሰውን የሚደግፍ ሰው የጃሂልያው አሁንም አስተሳሰብ ውስጥ ፍርድ ውስጥ ነው ያለው። ወልዋጅቡ ዐላ ጀሚዕህም በሁላቸውም ላይ ግዴታው አን የኩኑ የደን ዋሂዳ አንድ እጅ ሊሆኑ ነው። በምን ላይ? መዐል ሙሒቅ ለሐቅ ከቆመው ጋር ከሐቁ ባልተቤት ጋር ማለት በጭቅጭቁ መሃል ተገቢው ሰው ጋር ነው መሆን ያለባቸው። على المبطل ሙብጢሉን ተቃውሞ فيكون المعظم عندهم እነሱ ጋር ትልቅ ሰው ማለት ትልቅ የተከበረ ማለት እነሱ የሚደግፉት የነሱ ኡስታዝ ማለት አይደለም። ትልቅ ሰው ማን ጋር ነው ማን ነው ከተባለ من عظمه الله ورسوله አላህና መልእክተኛው ያላቀው ነው እነሱ ጋር ትልቅ ሰው መሆን ያለበት። والمقدم عندهم من قدمه الله ورسوله ተቀዳሚ መሆን ያለበት አላህና መልእክተኛው ያስቀደሙት ነው። والمحبوب عندهم من أحبه الله ورسوله ተወዳጅ ማለት አላህና መልእክተኛው የወደዱት ነው እነሱ ጋርም ተወዳጅ መሆን ያለበት። والمهان عندهم እነሱ ጋር ደግሞ የተዋረደው ሰው ማለት من أهانه الله ورسوله አላህና መልእክተኛው ያዋረዱት ነው መሆን ያለበት። ለዛ ነው بحسب ما يرضي الله ورسوله لا بحسب الأهواء አላህና መልእክተኛው እንደሚወዱት ነው እንጂ መሄድ ያለብን፣ መንቀሳቀስ ያለብን፣ መደገፍ ያለብን፣ መንቀፍ ያለብን ዝንባሌያችን እንደሄደበት አይደለም፣ እንደ ወገናችን እንደ ቡድናችን አይደለም። ሱብሃንአላህ እንደ ስሜታችን መሆን የለብንም። እልህ ውስጥ መጋባት የለብንም። ሐቅን እንዳንቀበል እልህ እንዳይዘን፣ ቡድንተኝነት እንዳይዘን። فإنه من يطع الله ورسوله እነሆ አላህና መልእክተኛውን የሚታዘዝ فقد رشد በእርግጥም ተመርተዋል። ومن يعص الله ورسوله አላህና መልእክተኛውን የሚያምጽ ደግሞ فإنه لا يضر إلا نفسه ራሱን እንጂ ማንንም አይጎዳም። የሐቅ ሰዎችን ቢረዳቸውም ባይረዳቸውም አይጎዳቸውም። ነብዩ عليه الصلاة والسلام ተናግረዋል። لا يضرهم من خالفهم የተጻረራቸው ሰው አይጎዳቸውም። حتى يعني من خذلهم ولا من خالفهم يعني እርዳታ ያቆመባቸውን የተጻረራቸው አይጎዳቸውም። ራሱን ነው የሚጎዳው። አሰላለፉን ቢቀይር ከነከሌ ጎን አልሆንም እነሱ ጎን ሆንክ ተብዬ እንዳይወራብኝ ነው እያለ ቢል ባይል ነፍሱን ነው የሚጎዳው። فهذا هو الأصل الذي عليهم اعتماده ይሄ ነው መሰረቱ ሁላቸውም ሊደገፉበት የሚገባው እንጂ አስተማሪዎችም ይሁን ተማሪዎች መቦዳደን፣ ለባጢል መወገን፣ ለባጢል ነስር መቆም የለባቸውም። ሐቅን ማገዝ፣ ከሐቅ ሰዎች ጋር መሆን መሰረቱ ትልቁ ጉዳይ ይህ ነው ይላል የሼኹል ኢስላም ተይሚያም ንግግር፣ የሼኽ ሁሴንም ንግግር አበቃ። ወጀዛሁም አላሁ ኸይረን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።